አሳጣን። አሁን ደግሞ ብርዱ ገባ ተቀበልን። ልብስ ሳይኖር ፌስታል ለብሰን ኧረ ስንቱ አለፈብን። እኔ የምለው መንግስታችን አይሰማህም ጩኸታችን? አታዝንም ወይ ለሞታችን? ደስ ብሎህ ነው ስቃያችን? እያለቀ ነው ህዝባችን፣ በጣም በዛ ችግራችን። ተው ግን ስማን መንግስታችን። በየጊዜው ፍትህ ብለን እንዴት ሆነን እንችላለን? ምን አለ ግን ብታዝንልን መንግስታችን፣ ወደ ሀገር ብታስገባን አሳዝኖህ ስቃያችን፣ በለቅሶና በዋይዋይታ ከሚበዛ እንግልታችን፣ እባክህን ውሰደን ወደ ማማ ኢትዮጵያችን። አትጨክና መንግስታችን፣ አይሰማህም ዋይዋይታና ጩኸታችን? አንተ ካልቻልክ ንገረን፣ ሌላ መንገድ ጠቁመን። በሀገርም ተበደልን ተገደልን፣ በሰው ሀገር ጠያቂ አተን በእስር ቤት ተረሳን። አቤት ስቃይ መከራችን፣ ተው ግን ስማን መንግስታችን። መሪያችን ሆይ ይገርመኛል ያንተ ነገር። መሪ ሁነህ የአንዲት ሀገር ህዝብህ ሲያዝንና ሲቸገር፣ መላው ጠፍቶ ሲደናበር፣ በሰው ሀገር በሰቃይ ሞቶ ሲቀበር፣ ልብስ ጠፍቶ ፌስታል ለብሶ እያደረ፣ ምግብ አጥቶ አንጀቱ ደርቆ እያረረ፣ በየወቅቱ ፍትህ ብሎ ፍትህ አጥቶ ተማረረ። ይህን ስታይ ምን ተሰማህ? ለነገሩ አንተም እኮ አዛኝ መሪ ታታሪ ነህ። ስቃያችን የሚያሰቃይህ፣ ረሃባችን የሚርብህ፣ መሞታችን የሚያሳዝንህ አውቃለሁ። እረፍትም የለህ። ችግኙንም ትተክላለህ፣ ህዝብህንም ትተክላለህ። የታሰረን ትረሳለህ፣ ፍትህ ባዩን ታስረዋለህ። ስናለቅስ ትስቃለህ። ጀግና መሪ ምን አጉድለህ? በርታ ጎበዝ ታታሪ ነህ። በየዓመቱ በየትኛውም ጊዜ ለሚፈጠረው ችግራችን ህዝብ ወጥቶ ፍትህ ካላለ አንተ ራስህ አስበህ ፍትህ መስጠት አታውቅም እንዴ? ግን አንተ መሪ ነህ ወይስ ህዝቡ ነው የሚመራህ? ለየትኛውም ችግር የኢትዮጵያ ህዝብ ፍትህ ብሎ ይዘለቃል እንዴ? እባክህን መንግስታችን የህዝባችንን ችግር አንተ ቀድመህ በመረዳት ቢያንስ ቀድመህ መፍትሄውን ለመስጠት ሞክር። ሁሌ በህዝብህ ላይ ለሚፈጠረው ችግር መፍትሄ ለመስጠት የህዝብህን ለቅሶና ጩኸት መጠበቅ አለብህ እንዴ? አንተ እኮ መሪያችን እኮ ነህ።
አንዳንድ የመንግስት ደጋፊ ነን የምትሉ ሰዎች መንግስት እንኳን እንዴት እንደሚደገፍ ማወቅ ያለባችሁን ነገር ያወቃችሁ ሁሉ አይመስለኝም። ሁላችንም የመንግስት ደጋፊዎች ነን። ነገር ግን እኔ በራሴ መንግስትን የምደግፈው መልካም ስራ ሲሰራ፣ ለሀገርም ለህዝብም የሚጠቅም ስራ ሲሰራ ይህን ስራውን እደግፍለታለሁኝ። ህዝብ ሲበደል፣ ህዝብ ሲያለቅስ እሱ መፍትሄ መስጠት እየቻለ መፍትሄ ባለመስጠቱ ህዝብ ሲንገላታ ደግሞ እቃወመዋለሁኝ። ከዚህ አንጻር ትክክለኛውም የመንግስት ደጋፊ እኔ ነኝ ብዬም አምናለሁ። አብዛኞቻችሁ ግን የመንግስት ደጋፊ ነን ብላችሁ መንግስት ጥሩ ስራ ሰራ ሲባል አንበሳ እያላችሁ ትወጣላችሁ። መንግስት ግን ብዙ ጥፋት ሲያጠፋ አንዴ እንኳን ለመቃወም አትወጡም። ይሄ መንግስትን መደገፍ አይደለም፣ መንግስትን ማታለል ነው። መልካም ስራ እንዳይሰራ የመልካም ስራዎችን በር መዝጋት ነው። እንዴ መጥፎ ስራ እንዲሰራ ማመቻቸት ነው። ይሄ ትክክለኛ የመንግስት ደጋፊ ከሆናችሁ መልካም ስራውን ብቻ ደግፉ፣ መጥፎ ስራውን ደግሞ ተቃወሙ። በትክክል መንግስትን መደገፍ ማለት ይሄ ነው። እንግዳውስ እውነቱን ልንገራችሁ፣ መንግስት በሚሊየን የሚቆጠሩ ኢትዮጵያውያን ወደ ሀገራቸው እንዲገቡ ጥሪ ባደረገው መሰረት ብዙ ኢትዮጵያውያን እየገቡ ጥሩ አቀባበልም እየተደረገላቸው ነው። ነገር ግን ጥሪው ዶላርን ይዘው ስለሚመጡ ብቻ መሆኑ ያሳዝናል። ሀገራችን ከደረሰባት የኢኮኖሚ ኪሳራ አንጻር እነዚህ ዲያስፖራዎች አስፈላጊ መሆናቸውን እናውቃለን ሁላችንም። ነገር ግን በሳውዲ አረቢያ እስር ቤት የሚሰቃዩ ኢትዮጵያውያን ተመልካችና አለሁ ባይ ወገን በማጣታቸው ቀን ጥሏቸው እንጂ እነሱም እንደ ማንኛውም ኢትዮጵያዊ ሀገራችን ላጋጠማት ችግር አለሁ እኔም ለሀገሬ የሚሉ ሀገር ወዳድ ህዝቦች ነበሩ። ኢትዮጵያዊ በመሆናቸው ብቻ ተመርጠው እየተሰቃዩ በህይወት እያሉ በቆሻሻ ላስቲክ ተጠቅልለው ማየት እንደ አንድ ኢትዮጵያዊ በጣም ያማል። ፍትህ በሳዑዲ አረቢያ እስር ቤት ለሚሰቃዩ ወገኖቻችን። መንግስት ካለ እባካችሁ ተመልከቷቸው። ሳዑዲ አረቢያ ያሉ የኢትዮጵያ ኤምባሲዎች በቁማቸው የሞቱ ናቸው።